وعاشروهن بالمعروف فإن كرهتموهن فعسى أن تكرهوا شيئا ويجعل الله فيه خيرا كثيرا.
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والعاقبة للمتقين، وأشهد أن لا إله إلا الله وحده لا شريك له، إله الأولين والآخرين، قيوم السماوات والأرضين، وخالق الخلق أجمعين، وأشهد أن محمدا عبده ورسوله وصفيه وخليله وأمينه على وحيه، ما ترك خيرا إلا دل أمته عليه، ولا شرا إلا حذر منه، فصلوات الله وسلامه وبركاته عليه وعلى آله وأصحابه أجمعين. أما بعد، የተከበራችሁ የአላህ ባሪያዎች፣ ዛሬ አላህ ስብሓነሁ ወተዓላ ፍቃዱ ከሆነ ላወሳችሁ ምወደው አላህ ስብሓነሁ ወተዓላ ወንዶች ላይ ስላስቀመጠብን ስለ ሴቶች ሐቅ ይሆናል። እንዲሁም ደግሞ እስልምና ላይ አላህ ስብሓነሁ ወተዓላ ለሴት ልጆች ምን ያህል ቦታ እንደሰጣቸው ለማየት እንሞክራለን። ለምን ከተባለ በየጊዜው የእስልምናን ድንጋጌና ሙስሊሞችን እንዲሁም ደግሞ እስልምና ከፍ ብሎ መታየትን የሚጠሉ ሰዎች እስልምና ለሴት ልጆች እኩል መብት አልሰጠም ብሎ ያናፍሳሉ። ይህ ውድቅና ሚዛን የሌለው የሆነ ንግግር ነው። ለምን ከተባለ አላህ ስብሓነሁ ወተዓላ ቁርአኑ ላይ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ከመምጣታቸው በፊት ከእስልምና ድንጋጌ ርቆና እስልምናን ረስቶ ሲያበቁ ሴት ልጅን ከነ ሕይወቷ ይቀብሩ ነበረ። ይህም ከእስልምና ውጭ ጃሂልያን እንትሻር ሲያደርጉ የነበሩ ሰዎች ስነ ምግባር ነው። ለዚህ ነው አላህ ስብሓነሁ ወተዓላ ቁርአኑ ላይ ከነ ሕይወቷ ይቀብሩ እንደነበረና ሐቋን የማይጠብቁ እንደነበሩ እንዲሁም ደግሞ ስትወለድም ያፍሩና ይደበቁ እንደነበሩ አላህ ስብሓነሁ ወተዓላ ሲናገር፣
وإذا الموءودة سئلت بأي ذنب قتلت።
ወኢዘል መውኡደቱ ሱኢለት፣ ከነ ነፍሷ የተቀበረች ሴት ልጅ በተጠየቀች ሰዓት ይላል። ቢአይ ዘንቢን ቁቲለት፣ በምን ወንጀል ነው የተገደለችው ተብሎ። ስለዚህ ይህንን ስነ ምግባር ይፈጽሙ እንደነበረ አላህ ስብሓነሁ ወተዓላ ቁርአኑ ላይ ነገረን። እስልምና ግን ሴቶች ከወንዶች አንድ የሚሆኑበት ቦታ ላይ አንድ ይሆናሉ፣ ወንድ የሚበልጥበት ቦታ ላይ ወንድ ይበልጣል ብሎ ያስቀምጣል። ሴት ወንድ ማድረግ የማይችለውን ማድረግ የምትችልበት ቦታ ላይ ሴትን ያስቀምጣል። ነገር ግን እስልምናን የሚጠሉ ሰዎችና ሙስሊሞን የሚጠሉ ሰዎች ሴቶችን ከእስልምና ለማሸሽ የሚጠቀሙት ቃላት እስልምና የሴቶችን መብት አልጠበቀም ብሎ ይናገራሉ። እነሱ ግን የሴትን መብት አልጠበቀም ብሎ ሲናገሩ የሚያቀርቡት ምንድነው? ራቁቷ ለምን አልሄደችም? እንደ ወንድ ከወንድ ጋር እንደፈለገች ለምን እንቅስቃሴ አታደርግም? እንደ ወንድ ሱሪ ለብሳ ከሀገር እስከ ሀገር ለምን አትንቀሳቀስም? እንዲሁም ደግሞ የአባትና የወንድሟ የባሏ ጥበቃ ለምን ያስፈልጋታል? ራሷ እንደፈለገች ትሁን፣ ወንድ የሚሰራውን ትስራ፣ ፀሐይና ብርድ ይፈራረቅባት፣ ወንድ ተሸክሞ እንደሚያመጣው ተሸክማ ማምጣት አለባት፣ ነፃነት ሁርያ ብሎ የሚያወሩት ለሴቶች በህይወታቸውም ጊዜ በቅርብ የሚያውቁት ነገር ነው። እነሱ እንትሻር የሚያደርጉት ይህ ነው። ሂጃብ መልበሳቸው ያናዳቸዋል። ቤት መቀመጣቸውና ባሎች የእነሱን ኃላፊነትና ወስዶ በትክክለኛ ጎዳና መሄዳቸው ያናዳቸዋል። ራቁት መውጣታቸውን ይፈልጋሉ። እንደፈለጉ እንዲመለከቷትና እንደፈለጉ የፈለጉትን ነገር እንዲፈጽሙባት ስለሚፈልጉ አደባባይ ላይ ለምን አልወጣችም ብሎ ሽንጣቸውን ገትሮ ይከራከራሉ። ነገር ግን እስልምና ከመምጣቱ በፊት ሴት ልጅ በህይወት ሲቀብሩ የነበሩት የእስልምናን ህገ ደንብ የማያውቁ የነበሩ ሰዎች ናቸው። እንዲሁም በሌላ ቁርአን አንቀጽ ላይ ምን ይላል አላህ ሱብሓነሁ ወተዓላ?
وإذا بشر أحدهم بالأنثى ظل وجهه مسودا وهو كظيم يتوارى من القوم من سوء ما بشر به أيمسكه على هون أم يدسه في التراب ألا ساء ما يحكمون.
وإذا بشر أحدهم አንዳቸው ብስራት በመጣቸው ሰዓት بالأنثى ሴት ልጅ በሚያገኙበት ሰዓት ظل وجهه مسودا ፊቱ የጠቆረ ሆኖ ይሄዳል ይላል አላህ ሱብሓነሁ ወተዓላ። وهو كظيم የተቆጣም ሆኖ ይሄዳል። يتوارى من القوم ከህዝቦቹ ያፈረ ሆኖ ሴት ልጅ በማግኘቱ የተሸማቀቀ ሆኖ ይሄዳል አለ አላህ ሱብሓነሁ ወተዓላ። ይህ ስነ ምግባር ከእስልምና በፊት ጃሂልያ ውስጥ የነበሩ ሰዎች ስነ ምግባር ነው። ይህንንም ተግባር ተቀብሎ ደግሞ ከሙስሊሞች ውስጥ انتشار የሚያደርጉ ሰዎች አሉ። ምስታቸው አላህ ሱብሓነሁ ወተዓላ ዘርን ሰጥቷት በወለደችበት ሰዓት ይጠይቃሉ። ምን ወለደች ምስትህ ብሎ ይጠይቁና ሴት ከተባሉ አብሽር ይላሉ። ይህም የጃሂሎች ተግባር ነው። እሷም ሴት ልጅ ከወለደች እንደፈለገች ወለድኩ ሴት ለማለት ታፍራለች። ይህም ድሮ የነበሩ ጃሂልያዎች ሲያንሰራፉት የነበረ ነው። በሴት ልጅ ብስራት ሲመጣላቸው ፊታቸው ይኮማተራል ይላል አላህ ሱብሓነሁ ወተዓላ። እንዲሁም ደግሞ የተቆጣ ሆኖ ከህዝቦቹም እያፈረ ሆኖ ይሄዳል ይላል አላህ ሱብሓነሁ ወተዓላ። ዛሬ ጃሂልያ ስነ ምግባር እስልምና ውስጥም انتشار የሚያደርጉ ሰዎች አሉ። ምስትህ ምን ወለደች ብሎ በተቃራኒ ጠይቁና ደግሞ ወንድ ከተባለ ጀግና ይላሉ። ይህ ጀግናነት አይደለም። አላህ ሱብሓነሁ ወተዓላ ለሚፈልገው ሴትን ይሰጣል፣ ለሚፈልገው ወንድን ይሰጣል። የፈለገውን ደግሞ የማይወልድ ያደርጋል አላህ ሱብሓነሁ ወተዓላ። ይህ አላህ ሱብሓነሁ ወተዓላ ለፈለገው የሚሰጥ ለፈለገው የሚከለክል የአላህ መብት ነው እንጂ ማናችንም ፈልገን የምናመጣው ነገር አይደለም። ይህንንም የምናደርግና በሴት የምናፍር በወንድም ምንኮራ የተሻለ ደስታና የተሻለ ነገር የሚሰማን ከሆነ ይህ የጃሂሎች ቅሬት እኛም ጋር እንዳለ ልናቅና ልናስወግደው ይገባል። ለዚህ ነው አላህ ሱብሓነሁ ወተዓላ በሴት ሲበሰሩ ፊታቸው የጠቆሩና የተቆጡ ሆኖ ከህዝባቸውም ያፈሩ ሆኖ ይሄዳሉ ይላል። ما بشر به أيمسكه على هون ከውርደቴም ጋር ላቆያት أم يدسه في التراب ወይንስ ልቅበራት በሚል አመለካከት ይሄዳል ይላል አላህ ሱብሓነሁ ወተዓላ። ይህ ነበር የጃሂልያ ስነ ምግባር። ምስቱና እሱ ብቻ የሚያውቁ ከሆነ ቆፈር ቆፈር አድርጎ ይቀብሯት ነበር። ከዚህ አልፎ ተርፎ ደግሞ እያፈርኩም እየተዋረድኩም ላቆያት ብሎ ደግሞ የሚይዛትም ከሆነ ከሰው ልጆች እያፈረና እየተሸማቀቀ ነበር ሴት ልጅ የሚይዘው። ይህ የጃሂልያ ትግበራ ነው እንጂ የእስልምና ትግበራ አይደለም። አላህ ሱብሓነሁ ወተዓላ የተለያየ የቁርአን አንቀጹ ላይ አማኝ የሆነ ወንድ፣ አማኝ የሆነች ሴት፣ አላህን የሚያወሳ ወንድ፣ አላህን የምታወሳ ሴት ለነሱም ትልቅ የሆነ ጀነትን አዘጋጅቶላቸዋል ይላል። ስለዚህ አላህ ሱብሓነሁ ወተዓላ ያስበለጠበት ነገር ላይ እንዳስበለጠው አምኖ መቀበል፣ እንዲሁም ደግሞ አላህ ሱብሓነሁ ወተዓላ እንዲበለጡ ያደረገበት ነገር ላይ ደግሞ እንደተበለጡበት አውቆ አምኖ መቀበል፣ ይህ የአላህ ህገ ደንብ እንደሆነ አምኖ መቀበል። ያኔ ነው የሁለቱም ሀገር ደስታ የሚገኘው የአላህን ሱብሓነሁ ወተዓላ ህገ ደንብ ስንቀበል ብቻና ብቻ ነው። ካልሆነ በየካፌው ራቁት መሄድን፣ በየካፌው እንደፈለጉ ከወንዶች መቅለስለስና ማውራትን፣ ድንጋይ መሸከምና ድንጋይ መደርደርን፣ ራቁት እየሄዱ ወንዶችን ማባለግን፣ ሀገር ከሀገር መሸጋገርን፣ ቤትን ትቶ ካፌ ለካፌ መዞርን፣ በየቴሌቪዥኑ መቅረብን፣ የነሱን ሱና ወዶ የሚቀበሉና የአላህን ህገ ደንብ የሚጠሉ ከሆነ ሴቶች አላህ ስብሓነሁ ወተዓላ ሁለቱም ሀገራቸው የተበላሸ ያደርጋቸዋል። ነገር ግን አላህ ስብሓነሁ ወተዓላ ሴትን ልጅ አክብሯታል፣ አልቋታል፣ የተቀደሱና የተዋቡ ትውልዶችንም የምታፈራ አድርጓታል። አላህ ስብሓነሁ ወተዓላ የተለያየ ኒዕማንም ለግሷታል። ማከውኒ ግን ከወንድ ጋር እንዳትቀላቀል፣ እንደፈለገች ከቤታ እንዳትወጣ፣ ከሀገር ወደ ሀገር እንዳትሸጋገር፣ አጅነቢይ እንዳትጨብጥ፣ የተለያዩ ሙንከሮች ላይ እንዳትገባ አላህ ስብሓነሁ ወተዓላ አደራ ብሏታል። የእሷን ኃላፊትና አባት፣ ወንድም፣ ባል ላይ አድርጎታል አላህ ስብሓነሁ ወተዓላ። ይህንንም እነሱ ላይ የተቀመጠውን ኃላፊትና እኔ ነኝ ማድረግ አለብኝ። መሸከም፣ መነገድ፣ መውጣት፣ መውረድ፣ መትካት ያለብኝ ብላ በተቃራኒ ስታደርገው ደግሞ ይህ የበላይነትና ነፃነት አይደለም፣ ውርደት ነው የሚሆነው። ይቺ ቅርቢቷ ዓለም ትወገድና ነገ ወደ አኼራ ስንሄድ ደግሞ አይቀጦ የሆነ ቅጣት ይቀጣናል። ለዚህ ነው ዛሬ የአላህ ሱብሓነሁ ወተዓላ ጠላት፣ የእስልምና ጠላት እንዳይወልዱ የተለያየ ነገር እንዲጠቀሙ አንጀታቸውን በማድረግ ነፃነት ነው ብሎ ይጠቅሱታል። እንዲሁም ደግሞ ከአንድ በላይ ወይም ደግሞ ከሁለት በላይ ያለመውለድን ነፃነት ብሎ ይጠቅሱታል። ራቁት መሄድን ነፃነት ብሎ ይጠቅሱታል። ከሀገር ወደ ሀገር መሸጋገርን ነፃነት ብሎ ይጠቅሱታል። ይህ እስልምና ላይ ጭቆና ነው እንጂ ነፃነት አይደለም። ነፃነትማ ለሴት ልጅ አላህ ሱብሓነሁ ወተዓላ አግብታ እንድትወልድ ፈቅዶላታል። እንድትበዛም እንድትባዛም ፈቅዶላታል። የእነሱን ሱናና የእነሱን መንሀጅ ተቀብሎም እንዳትወልጂ፣ ቆጥቢ፣ ትጊው፣ እንዲህ አድርጊ የሚላት አካል ካለ የአላህን ህገ ደንብ የሚጥስ አካል እንጂ ሁርያን የሚሰጥ አይደለም። ሁርያ ብሎ ማለትማ አላህ የሰጠው ሁርያ በቂ ነው። በህይወታችንም ክፍለ ጊዜ ከሞታችንም ባለው ሀገር በቂ ነው። ስለዚህ አላህ ሱብሓነሁ ወተዓላ እስልምና ላይ ሴቶችን አክብሯል። እስልምና ሴቶችን ይበድላል ብሎ የሚናገሩ ሰዎች እስልምና ላይ ያሉ የተዋቡ ሴት እህቶቻችን ለመጥለፍና ወደ እነሱ ለመውሰድና በእነሱ ወጥመድ ለማስገባት የሚጠቀሙት ቃላት እንጂ እስልምና ሴቶችን እንዳልበደለና እንደጠበቃቸው እንደ አከበራቸው ያውቃሉ። ነገር ግን ምን አርገን እጃችን ላይ እናስገባና እኛ እንደሆንነው እንዲሆኑ እናድርጋቸው፣ ዘራቸው እንዲበላሽ፣ ማህፀናቸው እንዲደርቅ፣ በሽተኛ እንዲሆኑ፣ ፀሐይና ብርድ እንዲፈራረቅባቸው ምን አድርገን ቀለበት ውስጥ እናስገባቸው ከሚል አንጻር እንጂ እስልምና 100% የሴቶችን ሐቅ እንደሚጠብቅ ያውቃሉ። ስለዚህ አላህ ሱብሓነሁ ወተዓላ ያለምንም የተገደለችዋን ሴት በምን ወንጀል ነው የተገደልሽው ብሎ በሚጠይቅበት ሰዓት ይላል። ይህም ከነቢዩ ዓለይሂ ሰላቱ ወሰላም በፊት ጃሂልያ ውስጥ ገብቶ የነበሩ ሰዎች ስነ ምግባር ነው እንጂ የሙስሊሞች ተግባር አይደለም። ሙስሊሞችማ ሴት ልጅም ሲወለድላቸው ይደሰታሉ፣ ወንድንም አላህ ሲለግሳቸው ይደሰታሉ። ይህ የአላህ ስጦታ ነው። አላህ ለፈለገው ከሁለቱም አድርጎ ይሰጣል፣ ላልፈለገው ደግሞ ከአንዱ ይሰጣል፣ ላልፈለገው ደግሞ ምንም ይከለክለዋል። ይህ የአላህ ስጦታ ነው እንጂ ልናፍርበት የሚገባ አይደለም። ስለዚህ አላህ ሱብሓነሁ ወተዓላ ከዚህ በፊት የነበሩ ጃሂልያዎች ሴት ልጅ ይበድሉ እንደነበረ በግልጽ ያስቀምጣል። እንዲሁም ደግሞ ዑመር ምን ይላል ረዲየላሁ ተዓላ አንሁ? ኩና ነበርን ይላል፣ ፊል ጃሂልያ ጃሂልያ ውስጥ ነበርን ይላል። ማ ነዑዱ ሊኒሳ ለሴቶች ምንም አላቸው ብለን አናስብም ነበረ። አምረን ምንም ጉዳይ አላቸው ብለን አናስብም ነበረ። ሐታ አንዘለላሁ አላህ ሱብሓነሁ ወተዓላ እስከሚያወርድ ፊህና በሴቶች ጉዳይ ማ አንዘል ያወረደውን እስከሚያወርድ ድረስ፣ የሚገባቸውን ይገባቸዋል ብሎ እስከሚያወርድ ድረስ፣ የማይገባቸው ደግሞ አይገባቸውም ይጠንቀቁ ይሄን ነገር ከመፈጸም የሚለው እስከሚወርድ ድረስ ለሴቶች ምንም አላቸው ብለን አናስብም ነበር ይላል። ወቀሰመ ለሁነ ማ ቀሰም አላህ ሱብሓነሁ ወተዓላ ለነሱ የከፈለው ነገር እስኪከፍል ድረስ እኛ ምንም አላቸው ብለን አናስብም ነበር ይላል። አኽረጀሁ አልቡኻሪ ይህንንም ሐዲስ ቡኻሪ ዘግቦታል። ዑመር ከእስልምና በፊት ሴት ልጁን ቀብሯል ተብሎ የሚሰራጨው ነገር ውሸት ነው። ዑመር ከእስልምና በፊት ሴት ልጁን አልቀበረም። ይህ ቀብሯል ብሎ انتشار የሚያደርጉ ሰዎች የእስልምናን ታሪክ በጥልቅ የማያውቁና ደኢፍና ሰሂህን ለይቶ የማያውቁ ሰዎች የሚያደርጉት انتشار ነው እንጂ ዑመር ልጁን በጃሂልያም አልቀበረም። ስለዚህ ጃሂልያ ላይ ሴት ልጅ ላይ ያፍሩና ይቀብሩ ነበረ። እስልምና ግን በተቃራኒ ሴት ልጅ ስትወለድ ይደሰታሉ። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም ሴት ልጆችን ተዋቸው አሉ የአላህ መልእክተኛ። ጭርታን የሚያስወግዱ ናቸው፣ ቤትን የሚያሞቁ ናቸው፣ ዘርን የሚያበሱ ናቸውና እንዳትነኳቸው አሉ ነብዩ አለይሂ ሰላቱ ወሰላም። ይህንንም ሐቅ የሰጣቸው የፈጠራቸው አላህ ሱብሓነሁ ወተዓላ ነው እንጂ በጊዜያዊና በሰዎች ስምምነት የተሰጣቸው መብት አይደለም። ከአርሽ በላይ የሆነው አላህ ሱብሓነሁ ወተዓላ የሰጣቸው መብት። ስለዚህ ነብዩ አለይሂ ሰላቱ ወሰላም ለሴት ልጆች ትልቅ መብት እንዳላቸው እስልምና ላይ አስቀምጠዋል። ለዚህ ነው አላህ ሱብሓነሁ ወተዓላ ሴትና ወንድን ያላቸውን ደረጃ ሲጠቅስ ምን ይላል?
من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون.
من عمل صالحا በጎን የሰራ ይላል አላህ ሱብሓነሁ ወተዓላ من ذكر ከወንድ أو أنثى ወይንም ከሴት አለ አላህ ሱብሓነሁ ወተዓላ፣ وهو مؤمن አማኝ ሆኖ ሳሉ፣ فلنحيينه እናኖራቸዋለን፣ حياة طيبة በጎ የሆነ ህይወትን እናኖራቸዋለን ይላል አላህ ሱብሓነሁ። ولنجزينهم እንመነዳቸዋለን፣ أجرهم ምንዳቸውን፣ بأحسن ما كانوا يعملون ሲሰሩት በነበረው በተሻለ እንመነዳቸዋለን ይላል። ተመልከቱ እንግዲህ ወንድ ሆኖ የአላህን ህገ ደንብ የሚፈጽም ይህ ነው ቁም ነገሩ። ሴት ሆና የአላህን ህገ ደንብ የምትፈጽም አላህ ጥሩ የሆነ ኑሮ እናኖራቸዋለን፣ በሚቀጥለው ዓለም ደግሞ ሲሰሩት በነበረው በተሻለ እንመነዳቸዋለን ይላል አላህ ሱብሓነሁ ወተዓላ። ሴትና ወንድን በጎን ከሰሩ አላህ ዘንድ ያላቸው ምንዳ እኩል ነው። ስለዚህ አላህ ሱብሓነሁ ወተዓላ ብዙ የቁርአን አንቀጽ ላይ ሴትና ወንድ አምኖ አላህ የሚያዛቸውን ትእዛዝ የሚፈጽሙ ከሆነ አላህ ሱብሓነሁ ወተዓላ በጎን እንደሚመነዳቸው ነው የነገረን። ሴት ምንም ብትሰራ ቦታ የላትም አላለንም፣ ከላ። ይህንንም ለእስልምና የሚያስጠጉ ሰዎች አጃሪሞችና ሽሪሮች ናቸው እንጂ እስልምናን የሚያውቁ አይደሉም። እስልምናንማ ቢያውቁት በህይወታቸውም ጊዜ ከህይወታቸው በኋላም ይጠቅማቸው ነበር። በትዳራቸውም በልጆቻቸውም በሁሉ ነገራቸው የተባረኩ የሆኑ ነበር። ነገር ግን ይቺ የስኬቷን መንገድ ስላላገኟት ብቻ ሴት ልጆቻችን፣ ሴት እህቶቻችን ከእስልምና አሳዶና የተለያዩ ሂላዎችን ተጠቅሞ ቀለበታቸው ውስጥ ለማስገባት የሚጠቀሙት ወጥመድ ነው እንጂ እስልምናማ ሴት ልጅ ደረጃ ሰጥቷታል። እንደ ወንድ በፀሐይና በብርድ ወጥተሽ ተንከራተቺ፣ ከሀገር ወደ ሀገር መሄድ አለብሽ፣ ለቤተሰብ ወጪ ማምጣት አለብሽ ተብላ አትገደድም። ወንድ ግን ይገደዳል። ስለዚህ አላህ ሱብሓነሁ ወተዓላ እንደው አላቃት እንጂ አላሳነሳትም፣ እስልምና አሳንሷታል፣ መብቷን አልሰጣትም ብሎ انتشار የሚያደርጉ፣ እነሱንም የሚደግፉ፣ የእነሱንም አቅልና ግንዛቤ ነሽር የሚያደርጉ ሰዎች የተዋረዱ ሰዎች ናቸው። ዛሬ የተለያዩ ፍርቃዎች እነ ኢኽዋኖችን የመሰለ የአይሁድና የነሳራን ግንዛቤ ተቀብሎ ሴት ልጅ ከቤት መውጣት አለባት፣ ፓርላማ መግባት አለባት፣ መነገድ አለባት፣ መልፋት አለባት፣ በተከታታይ መውለድ የለባትም፣ ውበቷን መጠበቅ አለባት፣ ስፖርት መስራት አለባት፣ የተለያዩ ወንዶች የሚሰሩትን ትግበራ መተግበር አለባት ብሎ ሴት ልጆችን ከቤት ያስወጣሉ። ይህ አገነዛዘብና ይህ የወደቀ አመለካከት ከየት ነው የመጣው ከተባለ ግን ከጃሂልያ ከእስልምና ጠላቶች የሚመጣ አመለካከት ነው። እስልምናማ ሴቶች አላህ ባስቀመጣቸው ቦታ ሲቀመጡ የተከበሩ ይሆናል። ሁለቱም ሀገራቸው ያማረ ይሆናል፣ ዘራቸውም የተባረከ ይሆናል። አላህ ያስቀመጣቸው ቦታ ግን አልቀመጥም ብሎ ሲሄዱ ግን ሁለቱም ሀገር ላይ የተዋረዱ ይሆናል። ወንዶችም ሴቶች ላይ የተቀመጠባቸውን ሐቅ በስነ ስርዓት የሚያደርሱና የሚጠብቋቸው ከሆነ አላህ ሁለቱንም ሀገራቸው ያማረ ያደርግላቸዋል። ይህንን እምቢ ብሎ ደግሞ ሲንሸራተቱና ሴት ልጆቻቸውን ከቤት ሲያስወጡ፣ ካፌ ለካፌ ሲያዞሩ፣ እንዲሁም ደግሞ የተለያየ ወንዶችን የምታባልግበትን ነገር እየሰጡ ነፃነት ነው፣ ከጓደኛሽ ጋር እንደፈለግሽ ሁኚ፣ ይንፈስብሽ ወጣ በይ እንጂ እስከ መቼ እንደዚህ ልትሸፋፈኝ ነው? እስከ መቼ ቤት ላይ ተሰባብረሽ ልትቀመጪ ነው? እስከ መቼ ቁርአን ሐዲስ ልትይ ነው? እስከ መቼ እስከ መቼ እስከ መቼ የእስልምና ድንጋጌ ልትይ ነው? ተንቀሳቀሺ ብሎ ደግሞ ሴት ልጆቻቸውን ወደ ብልግናና ወደ ውንብድና ወደ አላስፈላጊ ነገር የሚጣሩ ወንዶችም አላህ ሱብሓነሁ ወተዓላ ሁለቱም ሀገር ላይ ውርደትን ያቀምሳቸዋል። ስለዚህ የአላህን ህገ ደንብ ጠብቆ የሚሄዱ ከሁለቱም አካሎች አላህ ጥሩን ህይወት ያኖራቸዋል ዱንያም ላይ፣ በሚቀጥለውም የተሻለ ምንዳን ይመነዳቸዋል ይላል አላህ ሱብሓነሁ ወተዓላ። ስለዚህ አላህ ሱብሓነሁ ወተዓላ እስልምና ላይ ሴትን አክብሯታል፣ አልቋታል። ያላቃትም የአላህን ህገ ደንብ የምትፈጽም ከሆነ የላቀች ትሆናለች። የአላህን ህገ ደንብ ደግሞ የምጥስ ከሆነ ደግሞ ሁለቱም ሀገሯ የተበላሸ ይሆናል። ከእስልምና ህገ ደንብ ውጭ የሚፈለግ የበላይነት የበታችነት ነው። ከእስልምና ውጭ የሚፈለግ ነፃነት የበታችነት ነው። ከእስልምና ውጭ የሚፈለግ ዘዴና system ወደ ጀሃነም ይጎትታል እንጂ ሌላ ምንም ፋይዳ የለው። ስለዚህ እስልምና ለሴቶች መብት ሰጥቷቸዋል። መብታቸውም እንዲጠበቅ አጥብቆ መክሯል አላህ ሱብሓነሁ ወተዓላ። ለዚህ ነው አላህ ሱብሓነሁ ወተዓላ ቁርአኑ ላይ
لله ملك السماوات والأرض يخلق ما يشاء يهب لمن يشاء إناثا ويهب لمن يشاء الذكور أو يزوجهم ذكرانا وإناثا ويجعل من يشاء عقيما إنه عليم قدير.
لله ملك السماوات والأرض ለአላህ የሰማይም የምድርም ንግስና ለሱ ነው ይላል። يخلق ما يشاء የፈለገውን ይፈጥራል አላህ ሱብሓነሁ ወተዓላ። ማናችንም በራሳችን ፍላጎት ወንድ ስለፈለግን ማግኘት አንችልም። እንዲሁም በራሳችን ፍላጎት ሴትን ስለፈለግን ማግኘት አንችልም። አላህ ሱብሓነሁ ወተዓላ የፈለገውን ይፈጥራል።
يهب لمن يشاء إناثا ለፈለገው ሴት ልጅ ይሰጣል አላህ سبحانه وتعالى። ለዚህ ነው ኢብኑ ቀይም رحمة الله تعالى عليه አላህ سبحانه وتعالى ሴት ልጅ ቁርአኑ ላይ አስቀድሞ የጠቀሰው ከእስልምና በፊት ጃሂልያ ላይ የነበሩ ሰዎች ሴት ልጅ ሲሰጣቸው ይቆጡና ይደብራቸው ስለነበረ አላህ ሴት ልጅ አስቀድሞ ጠቀሳት ይላል رحمة الله تعالى عليهم። ስለዚህ አላህ سبحانه وتعالى ለፈለገው ሴትን ይሰጣል። ويهب لمن يشاء الذكور ለፈለገው ደግሞ ወንድ ይሰጣል። أو يزوجهم ذكرانا وإناثا ከፈለገ ደግሞ ሴትና ወንድም አድርጎ ይሰጣቸዋል። ويجعل ያደርጋል من يشاء የፈለገውን عقيما የማትወልድ ያደርጋል የፈለገው። إنه عليم قدير አላህ سبحانه وتعالى አዋቂና ቻይ የሆነ ጌታ ነው ይላል አላህ سبحانه وتعالى። ስለዚህ አላህ سبحانه وتعالى ለፈለገው ሴትን ይሰጣል፣ ለፈለገው ወንድን ይሰጣል። ሴት ሲሰጠው የሚሸማቀቅ አካል ወይንም ደግሞ የምትሸማቀቅ አካል ካለች እስልምና እንደሚያወግዛትና እንደሚያወግዘው ማወቅ መቻል አለባቸው። አላህ سبحانه وتعالى ሴት ልጅም ሲሰጠን እንደሰታለን፣ ወንድም ሲሰጠን እንደሰታለን። ስንትና ስንት ሴቶች የእስልምናን ባንዲራ ከፍ አደረጉ። ከዚህ በፊት እናታችን አይሻን የመሰሉ፣ እናታችን ኸዲጃን የመሰሉ ስንትና ስንት ጀግና የነበሩ ሴቶች ቁርአን ላይ ስማቸው ተወስቷል። ስለዚህ ሴትም ሲሰጠን እንኮራለን፣ ወንድም ሲሰጠን እንኮራለን። ከዚህ ስነ ምግባር ደግሞ በተቃራኒው የሚያፍሩ ሰዎች የጃሂልያን ስነ ምግባር انتشار እያደረጉ እንደሆኑ ሊያውቁ ይገባቸዋል። ስለዚህ አላህ سبحانه وتعالى ለፈለገው ወንድ ይሰጣል፣ ለፈለገው ሴትን ይሰጣል፣ የፈለገውን ደግሞ መሃን ያደርጋል። እናታችን አይሻ በዘገበችው ሐዲስ رضي الله عنها አላህ መልካም ስራዋን ይውደድላትና قالت አለች፣ دخلت امرأة አንዲት ሴት ገባች፣ معها ከሷም ጋር ابنتان ሁለት ሴት ልጆች ነበሩ ትላለች እናታችን አይሻ رضي الله تعالى عنها። لها ለሷ ሁለት ልጆች ነበር። تسأل ትጠይቃለች። فلم تجد عندي شيئا غير تمرة ከተምር ውጭ እኔ ዘንድ ምንም አላገኘችም ትላለች እናታችን አይሻ። فأعطيتها إياها እቺን ተምር ሰጠኋት ትላለች። فقسمت بين بنتيها በሁለት ሴት ልጆቿ መካከል ይህንንም ቴምር አካፈለች። ولم تأكل منها ከዚህ ከሰጠኋት ስጦታ ምንም አልበላችም። ثم قامت ከዛ ቆመች። فخرجت ወጣች። فدخل النبي صلى الله عليه وسلم ነቢዩ عليه الصلاة والسلام ወደ ቤት ገቡ። فأخبرته ነገርኳቸው ለነቢዩ عليه الصلاة والسلام ትላለች። فقال من ابتلي من هذه البنات በሁለት ሴት ልጆች የተፈተነ አሉ ነቢ عليه الصلاة والسلام بشيء فأحسن إليهن በጎን የሰራ አሉ ነቢ عليه الصلاة والسلام كن له سترا من النار ከጀሃነም ግርዶሽ ይሆንለታል። አላህ سبحانه وتعالى እነሱን በመንከባከቧ ወይንም ደግሞ እነዚህ ሁለት ሴቶችን በመንከባከቡ የተነሳ አላህ سبحانه وتعالى ከጀሃነም ያርቀዋል አሉ ነቢ عليه الصلاة والسلام። ይህንንም ሐዲስ ቡኻሪና ሙስሊም ዘግቦታል። ተመልከቱ፣ ነቢ عليه الصلاة والسلام ሁለት ሴት ልጆችን ተንከባክቦ ያሳደገ፣ የሚያስፈልጋቸውን ነገር ያደረገ፣ በእነሱ ጉዳይ ላይ የቆመ ወንድም የቆመችም ሴት አላህ سبحانه وتعالى የቂያማ ቀን ከጀሃነም ከለላ ያደርግለታል ወይንም ደግሞ ያደርግላታል አሉ ነቢ عليه الصلاة والسلام። ይህም እስልምና ላይ ለሴት ልጅ ትልቅ ቦታ እንዳላት ነው የሚያሳየው። ቦታ ባይኖራትማ ነቢ عليه الصلاة والسلام ለምን ተቸገረች፣ ለምን ዝም አትላቸውም ነበረ፣ ለምን መንገድ ላይ አጥላቸውም ነበረ ይሉ ነበረ። ነገር ግን ከላ አይሁዶች ነሳሮች እንደሚሉት አይደለም። ነቢ عليه الصلاة والسلام በል እንደው ምን አሉ? በእነዚህ ሁለት ሴት ልጆች የተፈተነና ለነሱም በጎን ያደረገ ከጀሃነም ከለላ ያደርግለታል አላህ አሉ ነቢ عليه الصلاة والسلام። በሌላም ሐዲስ ሁለት ሴት ልጆችን የጠበቀ በጥሩ ተርቢያ ያሳደጋቸው አሉ ነቢ عليه الصلاة والسلام መድረስ ያለባቸው ቦታ ላይ ደርሶ ተመቻችቶ እስኪቀመጡ ድረስ ያደረጋቸው አሉ ነቢ عليه الصلاة والسلام። جاء يوم القيامة أنا وهو وضم أصابعه ሁለት ጣቶቻቸው ነቢ عليه الصلاة والسلام እንዲያርጎ እንዲህ እኩል ሆነን እንመጣለን የቂያማ ቀን አሉ። أخرجه مسلم ኢማም ሙስሊም ዘግቦታል። ይህም ሐዲስ ምንድነው የሚጠቁመን? ሴት ልጅ እስልምና ላይ ትልቅ ቦታ እንዳላት፣ ምንም የምታንስበትና የምታፍርበት ነገር እንደሌለ፣ ከእስልምና ውጭ ያሉ ሰዎች እስልምናን ለመተቸትና ሙስሊሞችን ለመተቸት የእስልምናን ህገ ደንብ ለመተቸት የሚጠቀሙት ቃል ውድቅ ነው። ሙስሊሞች ዘንድ ተቀባይነት የሌለው ግንዛቤም ቦታም ሚዛንም የሌለው ንግግር ነው። ይህንን የእነሱን አመለካከት ተቀብሎ ከሴትም ከወንድም የሚሄድ አካል ካለ የተዋረደ ነው። አላህ Subhanahu Wa Ta'ala ዱንያም ላይ ያዋርደዋል፣ አኺራም ላይ ያዋርደዋል። ለሴቶችም ለወንዶችም የሚጠቅመንን ነገር የሚነግረን አላህ Subhanahu Wa Ta'ala እንዲሁም ደግሞ የሚነግሩን ነብዩ عليه الصلاة والسلام ናቸው። ከዛ ውጭ ግን ነፃነትን ይዤ መጥቻለሁ በዚህ ወጥመድ ግቡ የሚል አካል ካለ ወደ ጀሃነም ቁልቁል እየወሰደን ነው እንጂ እየጠቀመንም አይደለም። ስንትና ስንት አላህ ከጠበቃቸው ሴቶች ውጭ የአይሁድና የነሳራን ምክር ተቀብሎ ራቁታቸውን የሚሄዱ አሉ። ስንትና ስንት አላህ ከጠበቃቸው ሴቶች ውጭ የአይሁዳና የነሳራን ምክር ተቀብሎ ከሀገር ወደ ሀገር ያለ ማህረም የሚንቀሳቀሱ አሉ። ስንትና ስንት ሴቶች አላህ ካዘነላቸው ውጭ የእስልምናን ጠላቶችን ምክር ተቀብሎ girlfriend ና boyfriend እያሉ ጓደኛ ይዞ ህይወታቸውን የሚያበላሹ አሉ። ስንትና ስንት አላህ ካዘነላቸው ውጭ ልጅነታችሁን ተጠቀሙበት፣ life ነው፣ አሳልፉበት እያሉ ህይወታቸውን ያበላሻሉ። ይህ life ሳይሆን መቀጨት ነው። ዘር የመበላሸት፣ ራስም የመበላሸት፣ የመዋረድ፣ ለጀሃነም መደለብ ነው እንጂ ይህ ነፃነት አይደለም። ነፃነትማ አላህ ጠብቂው ያለሽ ክብርሽን ስትጠብቂ፣ ልበሺ ያለሽን ሂጃብ ስትለብሺ፣ አድርጊ ያለሽን ስታደርጊ ያንቺ የበላይነትና የመከበር ሁኔታ ነው የሚገለጸው። ለዚህ ነው እነሱ ለራሳቸው ሴቶችን ከቤት እንደፈለጉ እንዲወጡ ያደርጓቸው፣ እንደፈለጉ ራቁታቸውን እንዲሄዱና እንደፈለጉ እንዲናገሩ ያደርጓቸውና መጨረሻ ግን ወደ ጋብቻ ሲመጡ ከቤት ማትወጣ፣ ሂጃቧን ምትጠብቅ፣ ስርዓቷን ምትጠብቅ፣ የእናት አባቷን ሐቅ ምትጠብቅ፣ እንደፈለገች ማታወራ፣ እንደፈለገች ከወንድ ጋር ማትገናኝ፣ እንደፈለገች ከወንድ ጋር ማትደዋወል ፈልግልኝ ይላሉ ወደ ትዳር ሲመጣ። ነገር ግን ጊዜያቸውን ለማሳለፍና በሴቶች ለመቀለድ ሲሉ ግን ነፃነት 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 ነፃነት፣ ሁርያ ሁርያ እያሉ ከቤት ያስወጧቸዋል። ይህ የነሱ ምክር ምክር አይደለም፣ የጀሃነም ድለባ ነው የሚያደርገው እንጂ ለምክርነት አይጠቅምም። ምክር ምክርማ እህቴ ቁርአንና ሐዲስ ይበቃሻል። የሰሃቦች ምክር ይበቃሻል። እስልምና መክሮሻል፣ መክሮናል፣ ይበቃናል። ከእስልምና ውጭ ያሉ ሰዎች ምክር አይደለም፣ ከሰውነት ወደ ሰይጣንነት የመቀየር ባህሪን ነው የሚያወርሱሽ እንጂ ሌላን አይደለም። ስለዚህ አላህ ሱብሓነሁ ወተዓላ ፈርተን ወንዶችም ሴቶችም የአላህን ህገ ደንብ ተቀበለ ልንሄድ ግድ ይለናል። እስልምና ላይ የምናጠፋቸው ጥፋቶች ይኖራሉ። እስልምና ባጠፋነው ጥፋት የምንቀጣበት አንቀጽ አስቀምጦልናል። ከዛ ውጭ ግን አንዴ አጥፍቻለሁ ብሎ ህይወትን ማጥፋትና ዘርን ማበላሸት አላህ ዘንድ ትልቅ ውርደትን ከሚያስቀምስ ነገር ነው። በሌላም ሐዲስ عن جرير بن عبد الله رضي الله تعالى عنه፣ ጀሪር ኢብኑ አብደላህ በዘገበው ሐዲስ ሶስት ሴት ልጅ ያለው አሉ ነቢ ዓለይሂ ሰላቱ ወሰላም፣ እነሱንም የሚጠብቃቸውና የሚያስፈልጋቸውን የሚያደርግላቸው ከሆነ አሉ ነቢ ዓለይሂ ሰላቱ ወሰላም፣ ወየርሐሙሁና የሚያዝንላቸው ከሆነ ፈቀድ ወጀበት ለሁል ጀነቱል በታ፣ ጀነት በቁርጠኝነት ጸደቀለት አሉ ነቢ ዓለይሂ ሰላቱ ወሰላም። አማኝ ሆኖ የአላህን ህገ ደንብ እየፈጸመ ሶስት ሴት ልጆች ኑሮት ለነሱ አዝኖ ተንከባክቦ ክብራቸው እንዲጠብቁ አድርጎ ስርዓታቸው እንዲጠብቁ አድርጎ ጋጠወጥ እንዳይሆኑ አድርጎ የእስልምናን ህገ ደንብ ጠብቆ እንዲሆኑ አድርጎ ለቁም ነገር ያበቃቸው የሆነ ወንድ አሉ ነቢ ዓለይሂ ሰላቱ ወሰላም ጀነት ተገቢ የሆነች አሉ የአላህ መልእክተኛ። ፈቃለ ረጁል ሚን ባዕድ ልቀውሚ፣ ከሰዎቹ መካከል አለ ወስነታኒ ሁለትስ ቢሆን አላቸው ለነቢ ዓለይሂ ሰላቱ ወሰላም። አለ ወስነታኒ ሁለትም ቢሆን አላህ ሱብሓነሁ ወተዓላ ጀነትን ይሰጠዋል አሉ። ሼኹል አልባኒ ይህንም ሐዲስ ሰሂህ ብሎታል። ተመልከቱ እንግዲህ የሴት ልጅን ኃላፊነት ወስዶ ማሳደግ እስልምና ላይ ትልቅ ደረጃን የሚያሰጥ ነው። እንደፈለግሽ ሁኚ፣ ግን እኔ እንደለፋሁት ልፊ፣ ከቤት ውጪ ታገይ፣ ትጊ፣ ቦክሰኛ ሁኚ፣ ዘላይ ሁኚ፣ ወንዶችን በምላስሽንም ቢሆን እያታለልሽ ገንዘብ ይዘሽ ነይ፣ ራስሽን መስዋዕትነት ከፍለሽ ቢሆን ገንዘብን አከማቺ ሳይል ኃላፊነት ወስዶ ተቸግሮ ለእነሱ የሚያስፈልጋቸውን ነገር አድርጎ ለቁም ነገር ያበቃ ሰው ጀነት ተገቢው ነው አሉ ነቢ ዓለይሂ ሰላቱ ወሰላም። በሌላም አቢ ሰዒድ አልኹድሪ በዘገቡት ሐዲስ ሶስት ልጆች ኑሮት ወይንም ደግሞ ሶስት እህቶች ኑሮት ለነዚህ ለሶስቱ እህቶቹ ወይንም ደግሞ ለሶስቱ ልጆቹ የሚያስፈልጋቸውን ነገር አድርጎ ነፃነት ሳይል ሁርያ ሳይል ልብስሽን ከፊትም ከኋላም እየቀደድሽ ሂጂ፣ እጅሽን አሳይ እንጂ አትሸፋፈኒ፣ ተቀባቢ፣ ፏ በይ፣ ከቤት ውጪ እንደፈለግሽ ሁኚ እንጂ ለምን ጓደኛሽን ይዘሽ ቤት አትመጪም? የአንቺ ጓደኛ ማን ነው? እስካሁን ጓደኛ የለሽም እንዴ? ነቃ በይ እንጂ ምናምን ሳይል ስርዓት አስይዞ በእስልምና ህገ ደንብ አሳድጎ ለቁም ነገር ያበቃ ሰው ጀነት ገባ አሉ ነቢ ዓለይሂ ሰላቱ ወሰላም። ይህም እስልምና ላይ ለሴቶች ትልቅ ደረጃ እንዳላቸው ነው የሚያሳይ። ለምን ወንድ እነሱ ላይ መስዋዕትነት ከፍሎ ጀነት የሚያገኝባቸው አድርጓቸዋል ሸሪዓ። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም ጀነት ይገባል አሉ። ሐሰነው አልባኒ፣ ይህንም ሐዲስ ሼኹል አልባኒ ሰሂህ ነው ብሎታል። በሌላም ሐዲስ ነቢ ዓለይሂ ሰላቱ ወሰላም ሴት ልጆችን አትጥሉ አሉ ነቢ ዓለይሂ ሰላቱ ወሰላም። ጭርታን የሚያስወግዱ ናቸው። ቤትህ ገፍላና የተለያየ ነገር በተጫጫነው ሰዓት ቤትን ፏ የሚያደርጉ፣ ስትገባ ደስ እንዲልህ የሚያደርጉ፣ ካጠገብህ የሚያስፈልግህን ነገር የሚያቀርቡ፣ ቤት ቤት እንዲመስል የሚያደርጉ ናቸውና ነቢ ዓለይሂ ሰላቱ ወሰላም ጭርታን የሚያስወግዱ ናቸውና አትጥሏቸው አሉ ነቢ ዓለይሂ ሰላቱ ወሰላም። እንዳትጥሉ፣ የጃሂልያን አመለካከት ተቀብላችሁ እንዳትፈጽሙት አሉ ነቢ ዓለይሂ ሰላቱ ወሰላም። ስለዚህ እስልምና የሴትን መብት ይህን ያህል ይጠብቃል። የሴት መብት ብሎ ማለት ደግሞ በቁርአን በሐዲስ በሰሃቦች ግንዛቤ የምናውቀው አላህ ባዘዛት ነገር ጸንታ በዛ እንድትጸና መታገዝና በዛ እንድትበረታ ማድረግ ነው የሴት ነፃነት የሚባለው እስልምና ላይ። አላህ ያዘዛትን ትእዛዝና ነብዩ ዓለይሂ ሰላቱ ወሰላም ያዘዛቱን ትእዛዝ እርግፍ አርጋ ትታ እንደፈለገች ከጎረምሳ ጋር የምትሄድ ከሆነ፣ እንደፈለገች የምትሆን ከሆነ፣ እንደፈለገች ጋጠወጥ የምትሆን ከሆነ ክብሯ ተጠበቀላት አይደለም የምንለው፣ ተዋረደች፣ ከሰረች፣ የሁለቱም ሀገር ክሳራ ገጠማት ነው የሚባል እንጂ እስልምና ላይ ነፃነት፣ የበላይነት፣ ዒዛ የሚባለው ሸሪያን ተቀብሎ ሲፈጽሙና ሸሪያ ያጠረላቸው አጥር ውስጥ ሆኖ ሲቆዩ ነፃነት አግኝተዋል። ቤታቸው ላይ ተረጋግቶ ሲቀመጡ፣ ሂጃባቸውን በስነ ስርዓት ሲለብሱ፣ ከአጅነብይ ጋር ሳይቀላቀሉ፣ ከአጅነብይ ጋር እንደፈለጉ ሳያወሩ፣ ሀገር ለሀገር ያለ ማህረም ሳይሄዱ እንደፈለጉ ካልሆኑ ይህ ነው ለሴቶች ነፃነት። ዱንያም ላይ የደስታ ህይወት ይኖራሉ። ዱንያም ላይ ፈላጊዎች ይፈልጓቸዋል። የሚፈልጓቸውም ደግሞ ስርዓትና አደብ ያላቸው ሰዎች ናቸው የሚፈልጓቸው። ነገር ግን እንደፈለገች ስትሆን እንደፈለጉ የሚሆኑ ቦዘኔዎች ይፈልጓቸዋል። ስለዚህ ለቦዘኔዎች እራት የሚሆኑ ከሆነ ሁለቱም ሀገራቸው ይበላሻል። ነገር ግን እስልምና የሰጣቸውን መብት ይዞ ግን ሲጠብቁ ሁለቱም ሀገራቸው ላይ የተከበሩ ይሆናሉ ሴት ልጆች። በሌላም ቁርአን አንቀጽ ላይ ምን ይላል አላህ ሱብሓነሁ ወተዓላ?
ولهن مثل الذي عليهن بالمعروف وللرجال عليهن درجة والله عزيز حكيم.
ولهن مثل الذي عليهن بالمعروف ለሴቶች በባሎቻቸው ላይ ሐቅ አለላቸው ይላል አላህ ሱብሓነሁ ወተዓላ። وللرجال عليهن درجة ለወንዶችም ደግሞ በሴቶች ላይ የሚበልጡበት አለላቸው ይላል አላህ ሱብሓነሁ ወተዓላ። አላህ ሱብሓነሁ ወተዓላ መብታችን ባስቀመጠበት ቦታ የምንፈልግ ከሆነ ሁለቱም ሀገራችን የተስተካከለ ነው፣ ዘርም የተባረከ ይሆናል። የተለያዩ ደባዎችና ጣጣዎችም ይወገዳሉ ከኛ ላይ። ነገር ግን አላህ ሱብሓነሁ ወተዓላ የሰጠንን ህገ ደንብና መስፈርት ጥለን የምንወጣ ከሆነ ሁለቱም ሀገራችን የተበላሸ ነው የሚሆነው። ስለዚህ ለሴቶች በወንዶች ላይ አላቸው ተገቢ የሆነ መብት ይላል አላህ ሱብሓነሁ ወተዓላ። ለወንዶችም በሴቶች ላይ የበላይነት አለላቸው አላህ ሱብሓነሁ ወተዓላ በፈቀደው ልክ ይላል አላህ ሱብሓነሁ። ይህንን ህገ ደንብ የሚቀበሉ ወንዶችም ሴቶችም አላህ ዘንድ ነጃ ይወጣል። ይህንን አልፈልግም አሻፈረኝ የሚሉ ሰዎች ደግሞ ሁለቱም ሀገራቸው የከሰረ ይሆናል። በሌላም የቁርአን አንቀጽ ላይ ምን ይላል አላህ ሱብሓነሁ ወተዓላ?
ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون.
ومن آياته ከአላህ አንቀጾች ነው፣ أن خلق لكم ለእናንተ መፍጠሩ አላህ ሱብሓነሁ ወተዓላ፣ من أنفسكم ከአደም መፍጠሩ ነው፣ أزواجا ሴት ልጆችን፣ لتسكنوا إليها ወደ እሷ ልትረጋጉ እርጋታን እንድታገኙ ዘንድ። ወንዶች ከሴቶች የሚያገኙት እርካታና ደስታ አለ። ሴቶችም ከወንዶች የሚያገኙት እርካታና ደስታ አለ። ልንሸዋወድበት የማይችል የሆነ አላህ በሁለቱም በኩል ያስቀመጠው ነጥብ አለ። አይ ብለን አሻፈረኝ የምንል ከሆነ ደግሞ አላህ የሁለቱም ሀገራችን ከራማ ይገፈራል። وجعل بينكم በመካከላችሁም አደረገ ይላል አላህ ሱብሓነሁ ወተዓላ፣ مودة መተዛዘን፣ ውዴታን፣ ፍቅርን አደረገ አላህ ሱብሓነሁ ወተዓላ። ማይተዋወቁ ሰዎች ትዳር ሲፈጽሙ መዋደድ ይጀምራል። በባል ላይ ሙሲባ ሲደርስ ከላይ እስከታች ሰውነቷ ወደ መሰንጠቅ ደረጃ ትደርሳለች። እንዲሁም ደግሞ ሚስቱ ላይም የተለያየ ሙሲባ ሲደርስባት ከላይ እስከታች ሰውነቱ ለመሰንጠቅ ይቀርባል። ስለዚህ ይህንን ያደረገው አላህ ሱብሓነሁ ወተዓላ፣ ይህንንም ያደረገው በተቃራኒ ጾታዎች ላይ ነው። መወዳ አደረግኩኝ ይላል። ወራህማ መተዛዘንንም አደረግኩኝ። ባልና ሚስቶች ይተዛዘናሉ። ሩበማ ከእህት በላይ ልታዝንለት ትችላለች። ከወንድምሽ በላይ ሊያዝንልሽ ይችላል። ከአባትሽ በላይ ሊያዝንልሽ ይችላል። إن في ذلك ይህ ይላል አላህ ሱብሓነሁ ወተዓላ لآيات አንቀጽ ነው፣ لقوم يتفكرون ለሚያስተነትኑ አካሎች ይላል አላህ ሱብሓነሁ ወተዓላ። ይህንን አላህ ሱብሓነሁ ወተዓላ ያደረገው ለሚያስተነትኑ ለሚገነዘቡ ሰዎች ነው። ግንዛቤ የሌላቸው ሰዎችማ ሁርያ፣ ነፃነት፣ የበላይነት፣ ያለመሸፋፈን፣ ተሰባብሮ ያለመቀመጥ፣ በልጅነት መጠቀም life ነው እያሉ ሌላ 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 ዛህማ ውስጥ ገብቶ ህይወታቸውን ያበላሻሉ። ይህ ምክር የሚጠቅመውና በሁለቱም ሀገር ተጠቃሚ የሚሆኑት ዒብራ ያላቸውና መገንዘብ የሚችሉ ሰዎች ናቸው ይላል አላህ ሱብሓነሁ። ግንዛቤ የሌላቸውማ የካህዲያንን ወሬ انتشار እያደረጉ በየፌስቡክና በየዩቲዩቡ ፈትዋቸውን እየለጠፉ፣ ለመጣው ሁሉ ጥርሳቸውን እየከፈቱ፣ ለመጣው ሁሉ ጆሮአቸውን እየሰጡ፣ ለመጣው ሁሉ እጃቸውን እየሰነዘሩ ህይወታቸውን ያበላሻል። ይህ የሚገባቸው ግን አላህን የሚፈሩ በአላህ ህገ ደንብ የቆሙ ብቻ ናቸው። በሌላም የቁርአን አንቀጽ ላይ ሴቶችን ተንከባክበንና ጠብቀን ማኖር እንዳለብን ሲናገር ምን ይላል?
وعاشروهن بالمعروف فإن كرهتموهن فعسى أن تكرهوا شيئا ويجعل الله فيه خيرا كثيرا.
وعاشروهن بالمعروف በጥሩ ተናኖራቸው ይላል አላህ ሱብሓነሁ ወተዓላ። አድል በማድረግ፣ የሚኖሩበትን በማዘጋጀት፣ ወጫቸውን በመስጠት በጥሩ ተናኖራቸው ይላል አላህ ሱብሓነሁ ወተዓላ። فإن كرهتموهن ብትጠሏቸው፣ فعسى أن تكرهوا شيئا እርግጥ ነው አንድን ነገር ልትጠሉት፣ ويجعل الله فيه خيرا كثيرا ነገር ግን አላህ ሱብሓነሁ ወተዓላ እዛ ውስጥ ብዙ ኸይራቶችን ያደርጋል። የሆነ ነገሯ ላይመችህ ይችላል።
አላህ የሚላትን ነገር አልቀበልም እስካላለች ድረስ፣ ነቢዩ ዓለይሂ ሰላቱ ወሰላም የሚመክሯትን ምክር አልቀበልም እስካላለች ድረስ፣ ጋጠወጥ እስካልሆነች ድረስ፣ ፋሻዎችና ሙንከራቶች እስካልፈጸመች ድረስ የምትጠሉት ነገር ይኖራል። ከምትጠሉት ጀርባ ግን ብዙ ኸይሮች አሉ ይላል አላህ ሱብሓነሁ ወተዓላ። ስለዚህ ሴት ልጆችን በጥሩ መናኖር እንዳለብን አላህ ቁርአን ላይ ነግሮናል። ጃሂልያ ውስጥ እንደነበሩ ሰዎች አይነት ስነ ምግባር መፈጸም የለበትም። አካል ማጉደል፣ ጥርስ መስበር፣ አይን ማጥፋት፣ ዘርን መሳደብ፣ ክብሯን መንካት፣ በህይወትም በመሞትም መካከል አድርጎ ማኖር፣ ወይ መፍታት የለ ወይ ማኖር የለ፣ እያሰቃዩ ማኖር አይሆንም ይላል አላህ ሱብሓነሁ ወተዓላ። በማዕሩፍ አኑሯቸው፣ ክብሯቸውን ልትጠብቁና ህገ ደንቡ ልትጠብቁ ይገባቸዋል ይላል አላህ ሱብሓነሁ ወተዓላ። ይህንን ምክር የሚመክረን አላህ ሱብሓነሁ ወተዓላ ነው እንጂ ጃሂልያ ውስጥ ያሉ ሰዎች አይደለም ይህንን ምክር የሚለግሱት። አላህ ሱብሓነሁ ወተዓላ ካዘነላቸው ወንዶች ውጭ የድሮ ጃሂልያን ስነ ምግባር የሚተገብሩ አሉ። ወጪ ሲሰጡ የሚሳደቡ፣ በየካፌው ጓደኛቸውን ካልጋበዝኩ ብሎ ግብ ግብ የሚፈጥሩ፣ ቤት ውስጥ ሲመጡ ደግሞ ጭቅጭቅን የሚወዱ፣ ለጫትና ለተለያየ ነገር በሺህ ቤት ብር እያወጡ ቤት የሚጨቃጨቁ፣ ትዳራቸው በጭቅጭቅና በፉከራ ሁሌ በተቃርኖ የሚያሳልፉ ሰዎች አሉ። ላ፣ በጥሩ ያዙ። የሆነ ነገር እንኳን ብትጠሉባቸው ከምትጠሉ ጀርባ አላህ ብዙ ኸይር ሊያደርግ ይችላል። ትዕግስት አድርጋችሁ ተናኖሩ እያለ አላህን የሚያስቆጣና ነቢዩን ዓለይሂ ሰላቱ ወሰላም የሚያስቆጣ ነገር፣ ፋህሻን፣ ዝሙት ላይ መውደቅን፣ ሙንከር የሆኑ ነገሮችን እስካላስገኙ ድረስ በጥሩ ተናኖሯቸው ይላል አላህ ሱብሓነሁ ወተዓላ። ይህም የአላህ አማና ነው። ይህንንም መብት የሰጣት እስልምና ነው። ከዚህ አልፎ ተርፎ ደግሞ ሌሎች ችግሮች የሚፈጸሙ ከሆነ ደግሞ ወንዶች በሴቶች ላይ ምን አድርጎ ስርዓትን ሊያስይዟቸው እንደሚገባም ሸሪዓ ያስቀምጠዋል በጥንቃቄ። እንዲህ ይላል አላህ ሱብሓነሁ ወተዓላ።
واللاتي تخافون نشوزهن فعظوهن واهجروهن في المضاجع واضربوهن، فإن أطعنكم فلا تبغوا عليهن سبيلا، إن الله كان عليا كبيرا.
واللاتي تخافون نشوزهن፣ የባልን ሐቅ አይወጡም ብላችሁ የምትሰጉ ከሆነ፣ የምትመለከቱ ከሆነ፣ فعظوهن፣ ምከሯቸው ይላል አላህ ሱብሓነሁ ወተዓላ። ይህ ምክር ካልጠቀማት واهجروهن في المضاجع፣ በመኝታዋም ደግሞ ተገለሏቸው እንዲመከሩ ዘንድ ይላል አላህ ሱብሓነሁ ወተዓላ። ይህም ካልጠቀማት واضربوهن፣ ምቷቸውም ይላል። ለጉዳት የማይዳርግ የሆነ ምት፣ አንዳንድ እስልምናን የማያውቁ ሰዎች የሚተገብሩት ትግበራ አይደለም። አይን ማጥፋት፣ አካል ማጉደል፣ በቦክስ መማታት፣ በጥፊ መማታት፣ እንዲህ አይነት ስነ ምግባሮች የተከለከሉ ናቸው እስልምና ላይ። ጉዳት ሊያደርስ በማይችል አይነት መታ አድርጓቸው እያለ ነው አላህ ያስቀመጠው መስፈርት። ተቀበል ተቀበይ። ነቢ ዓለይሂ ሰላቱ ወሰላም ፊትን መምታት ከልክለዋል። ጉዳት የሚያደርስ ምትን በመምታትም ከልክለዋል ነቢ ዓለይሂ ሰላቱ ወሰላም። ጉዳት በማያደርስ ሁኔታ ይህም ከምክር አይነት ነውና መታ አድርጓት ይላል አላህ ሱብሓነሁ ወተዓላ። فإن أطعنكم፣ እሺ ካሉ ከተመለሱ፣ ከነበሩበት ሙንከር ከሆነ ነገር ወደ ትክክለኛው ከተመለሱ ይላል አላህ ሱብሓነሁ፣ فلا تبغوا عليهن سبيلا፣ ድንበር እንዳታልፉ በእነሱ ላይ ይላል። إن الله፣ አላህ ሱብሓነሁ ወተዓላ كان عليا كبيرا፣ የበላይና ትልቅ የሆነ ነው አላህ ሱብሓነሁ ወተዓላ። ስለዚህ እነዚህ መስፈርቶች ከተሟሉ በኋላ እሺ ካሉ ደግሞ የመጀመሪያ ታሪክና ችግርን እያነሱ መጨቃጨቅ፣ ሁሌ መነዛነዝ፣ ሁሌ ያለመግባባት፣ ሁሌ መረበሽ ይህ ተገቢ አይደለም። ስርዓት ልትይዙ ይገባል ይላል አላህ ሱብሓነሁ ወተዓላ። ሰብር ማድረግ ምንዳ ከሚያስከፍሉ ነገሮች ናቸው። ነቢ ዓለይሂ ሰላቱ ወሰላም ባል በሚስት ላይ ሰብር ማድረግ እንዳለበት፣ ሚስትም በባል ላይ ሰብር ማድረግ እንዳለባት መክረዋል። ስለዚህ ባሎች ደግሞ በሚስቶቻቸው በኩል በሚመጣው ችግር ሰብር አድርጎ ሊቀበሉ ይገባል። አላህ ሱብሓነሁ ወተዓላ ይህን ነው እየመከረን ያለው። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ لا يفرك مؤمن፣ ሙእምን እንዳይጠላ፣ مؤمنة፣ አንድችን ሙእምን እንዳይጠላ፣ إن كره منها፣ የሆነ ነገር ከሷ ላይ ቢጠላ፣ خلقا፣ አንድ ስነ ምግባር ቢጠላ፣ رضي منها آخر፣ ሌላኛው ይወደዋልና ሙሉ በሙሉ እንዳይጠላ አሉ ነቢ ዓለይሂ ሰላቱ ወሰላም። ኢማም ሙስሊም ዘግቦታሉ። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ይህንን ምክር እየመከሩን ነው። ትዕግስት አድርገን ሰብር አድርገን በሚስቶቻችን ላይ ለነሱ የሚያስፈልጋቸውን ነገር በማድረግ እየመከሩን ነው። ይህን አናደርግም ብሎ ደግሞ በጫት በተለያየ ነገር በጉልበታቸው በጓደኛ በተለያየ ነገር ትዕቢት ውስጥ ገብቶ የሴቶችን ሐቅ የሚጥሱ ወንዶች ካሉ የማይወጡበት ቀለበት ውስጥ ይገባሉ። የቂያማ ቀን ዱንያም ላይ አላህ ያዋርዳቸዋል። ዘራቸውም የተበላሸ ይሆናል። ስለዚህ መጠበቅ መቻል ይኖርብናል። ሴቶች ላይ ቅናት ይኖራል። እነሱ በጣም ከመፈለጋቸው አንጻር የሆነ ነገር ሊያንጸባርቁ ይችላሉ። በዛ ሰዓት ትዕግስት ማድረግ እንዳለብንም ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ለዚህ ነው እናታችን አይሻ ነቢዩ ዓለይሂ ሰላቱ ወሰላም ለእኔ አሉኝ ትላለች። ከኔ የምትወጅበት ጊዜ አውቃለሁ አሉ ነቢ ዓለይሂ ሰላቱ ወሰላም። በእኔም የተቆጣሽብኝ ሰዓት አውቃለሁ አሉ ነቢ ዓለይሂ ሰላቱ ወሰላም። እንዴት አድርገህ ይህን ጉዳይ ታውቃለህ ብላ ጠየቀች እናታችን አይሻ ለነቢ ዓለይሂ ሰላቱ ወሰላም። ከኔ የወደድሽበት ሰዓት ላይማ በሙሐመድ ጌታ ይሁንብኝ ብለሽ ትምያለሽ አሏት ነቢ ዓለይሂ ሰላቱ ወሰላም። በእኔ የተቆጣሽ በሆንሽበት ሰዓት በኢብራሂም ጌታ ይሁንብኝ ብለሽ ትምያለሽ አሉ ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ሴቶች ብዙ ጊዜ ከወንዶች የሚፈልጉትን ነገር ሲያገኙ ወንዶችን የማላቅና የመቀደስ ነገር ይታይባቸዋል። የሆነ ነገር ቅር ሲላቸው ግን የተቃርኖ ነገር ያመጣሉ። ስለዚህ ነቢ ዓለይሂ ሰላቱ ወሰላም ለእናታችን አይሻ ከኔ በወደድሽ ሰዓት በሙሐመድ ጌታ ይሁንብኝ ብለሽ ትምያለሽ፣ በጠላሽ ሰዓት ደግሞ በኢብራሂም ጌታ ብለሽ ትምያለሽ አሉ ነቢ ዓለይሂ ሰላቱ ወሰላም። ለዚህ ነው እናታችን አይሻ በጣም ፈጣን ጎበዝ ነበረች። ነቢዩ ዓለይሂ ሰላቱ ወሰላም በጣም ከመውደዷ የተነሳ ከነቢዩ የሆነ ነገር በጠላሽ ሰዓት ሌላን ነገር አትናገርም፣ ስማቸውን መጥቀስ ብቻ ታቆም ነበረ። ይህም ፈጣንነቷና ጎበዝ መሆኗን ያሳያል ይላሉ ዑለማዎች። እንዲሁም ደግሞ ሌላ ወደሚጠሉትም ሰው አልሄደችም እናታችን አይሻ። በአሁኑ ጊዜ ሴቶች ከባሎቻቸው ጋር ሲቀያየሙ ወንዶች የሚጠሉት ነገር ላይ ነው ሂዶ ዱብ የሚሉት። ነገር ግን እናታችን አይሻ በጣም ፈጣንና በጣም ብልህ ከመሆኗ የተነሳ ነቢዩ ወደሚወዱት ሰው ነበረ ስትሸጋገር የነበረው፣ ወደ ኢብራሂም ኡሉል አዝም ተብሎ ከተጠቀሱ ነቢያቶች አንደኛውን ትጠቅስ ነበር። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም በዚህ አቅብሻለሁ አሏት። እውን ብለሃል ያ ረሱላህ ሰለላሁ ዐለይሂ ወሰለም አለች። ትክክል ነው አለች። ወላሂ ያ ረሱላህ በጌታዬ ይሁንብኝ እርሶ ያላህ መልእክተኛ ብላም አለች። ሀጅር እኮ አላደርግም አለች። ስምህን መጥራት ቢሆን እንጂ ሌላ ነገርን ሀጅር አላደርግም ትላለች። ለምን? ነቢዩን ዓለይሂ ሰላቱ ወሰላም መጥላት የኩፍር ደረጃ ስለሚያደርስ ማለት። አልጠላም፣ ስምን መጥራት መተው ካልሆነ በስተቀረ አልጠላም፣ ምንም የምጠላው ነገር የለም ብላ ወላሂ ብላ ለነቢዩ ዓለይሂ ሰላቱ ወሰላም ነገረቻቸው። ስለዚህ ሴቶች ላይ መቅናት እንደሚኖር እየተነገረ ነው ሐዲስ ላይ። በተለይም ከአንድ በላይ ያገቡ ወንዶች ላይ የቅናት ንግግሮች ሊሰነዘርባቸው ይችላል። መቻልና ሰብር ማድረግ አለባቸው። ይህ ከሴቶች ባህሪ ስለሆነ ይህ ሐዲስ ቡኻሪና ሙስሊም ዘግቦታል። በሌላ ሐዲስ عن معاوية القشيري رضي الله تعالى عنه ما حق زوجة أحدنا የሚስቶቻችን ሐቅ ምን ያህል ነው ብሎ ጠየቀ። ተመልከቱ እንግዲህ ያለኝ ሐቅ ሳይሆን ያለብን ሐቅ፣ የሚስቶቻችን ሐቅ ምን ያህል ነው ብሎ ጠየቀ ነብዩ ዓለይሂ ሰላቱ ወሰላም። قال أن تطعمها ልታበላት ነው አሉት ነብዩ ዓለይሂ ሰላቱ ወሰላም። የራስሽ ጉዳይ በምችለው እንጂ ምን ላደርግሽ ነው ከዚህ በላይ ምንም ላደርግሽ ላይባል፣ ስትበላ ልታበላት ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። وتكسوها ልታለብሳት ነው إذا اكتسيت በለበስክ ሰዓት አሉ ነብዩ ዓለይሂ ሰላቱ ወሰላም። ولا تضرب الوجه ፊቷንም ላትመታ ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። ዛሬ ስንትና ስንት አላህ ካዘነላቸው ውጭ ሴትን ልጅ በቦክስ የሚሉ፣ በጫማ ጥፊ የሚሉ፣ ፊቷ ላይ የሚተፉ፣ አይን የሚያጠፉ፣ የተለያዩ ጉድለቶችን የሚፈጥሩ ወንዶች የበዙበት ጊዜ ነው። ይህም የሚመጣው እስልምናን ካለማወቅ። ስለዚህ ፊቷን ላትመታ ነው አሉት። ولا تقبح በመጥፎ ጥሪ ላትጠራት ነው አሉት ነቢ ዓለይሂ ሰላቱ ወሰላም። አስጠሊ ወይንም ደግሞ አንቺ ሞኝ፣ አንቺ ቅላቅል የተለያዩ ቃላቶችን ላሰነዝር ነው አሉት ነቢ ዓለይሂ ሰላቱ ወሰላም። ولا تهجرها ላታኮርፋት ነው አሉት ነቢ ዓለይሂ ሰላቱ إلا في البيت እቤት ውስጥ ካልሆነ በስተቀር። ውጭ ላይ ሴቶችን ሀጅር ማድረግ ማኩረፍ ቅሬታ እንዲፈጠርባቸው ያደርጋል። ቤት ውስጥም ካልሆነ በስተቀር ውጭ ላይ ላታኮርፋት ነው አሉት ነቢ ዓለይሂ ሰላቱ ወሰላም። أخرجه أبو داود ይህንም ሐዲስ አቡ ዳውድ ዘግቦታሉ። وصححه الألباني ሼኹል አልባኒ ሐዲሱን ሰሂህ ነው ብሎታል። ስለዚህ እስልምና ለሴት ይህን ያህል ሐቅ ይሰጣታል። ይህንን ሐቋን ጠብቆ ደግሞ የሚሄድ ባል አላህ ዘንድ ትልቅ ምንዳ ያገኛል፣ ዘሩም የተባረከ ይሆናል። ይህንን ሐቅ ሀድም የሚያደርግ፣ ቤቱ ሁሌ ለቅሶ የሞላበት፣ ሁሌ የተረበሸ፣ ሁሌ ልጆቹ ያዘኑበት፣ ሚስቱ ያዘነችበት፣ ጎረቤት የሚያዝንበት፣ ጓደኛ የሚያዝንበት፣ ሽምግልና የበዛበት አይነት ትዳር ከሆነ አላህ ሱብሓነሁ ወተዓላ ሁለቱም ሀገር ይበቀለዋል፣ የማይቀር። ነገር ግን የነቢዩን ዓለይሂ ሰላቱ ወሰላም ምክር ሰምቶ የሴትን ሐቋን የሚጠብቅ ሰው አላህ የቅያማ ቀን ትልቅ ምንዳ ይከፍለዋል። በሌላም ሐዲስ ነቢ ዓለይሂ ሰላቱ ወሰላም قال قال الرسول صلى الله عليه وسلم አሉ የአላህ መልእክተኛ፣ لا تضربوا إماء الله የአላህ ባሪያ ሴቶችን እንዳትመቱ አሉ ነቢ ዓለይሂ ሰላቱ ወሰላም። فجاء عمر إلى رسول الله صلى الله عليه وسلم ከዛም ዑመር መጣ፣ አረ ሴቶች በባሎቻቸው ላይ ድንበር አለፉ ብሎ ለነቢ ዓለይሂ ሰላቱ ወሰላም መጥቶ ነገራቸው። فرخص في ضربهن ነቢ ዓለይሂ ሰላቱ ወሰላም ይሄን በሰሙ ሰዓት የተወሰነ ስርዓት የሚያስይዙበትን መታ እንዲያደርጓቸው ፈቀዱላቸው። فطاف بآل رسول صلى الله عليه وسلم نساء كثير يشكون أزواجهن ከዛ በነቢ ዓለይሂ ሰላቱ ወሰላም ቤት ዙሪያ መዛዞር ጀመሩ ሴቶች። فقال النبي صلى الله عليه وسلم ነቢዩም አሉ لقد طاف بآل محمد نساء كثير በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቤት ዙሪያ ላይ ብዙ ሴቶች ዞሩ፣ يشكون أزواجهن በባሎቻቸው በኩል የደረሰባቸውን ጉዳት እየተናገሩ አሉ ነቢ ዓለይሂ ሰላቱ ወሰላም። ليس أولئك بخياركم እንዲህ አይነት ሴቶች ላይ ችግር የሚፈጥር ወንድ የተመረጠ አይደለም አሉ ነቢ ዓለይሂ ሰላቱ ወሰላም። አላህ በፈቀደውና ነቢ ዓለይሂ ሰላቱ ወሰላም በፈቀዱት ቢሆን እንጂ ድንበር የሚያልፍ ወንድ ጥሩ አይደለም አሉ ነቢ ዓለይሂ ሰላቱ ወሰላም። ኢማሙ አቡ ዳውድ ዘግቦታሉ ሐዲሱን፣ وصححه الألباني ሸይኹል አልባኒ ሰሂህ ነው ብሎታል። ስለዚህ ነቢ ዓለይሂ ሰላቱ ወሰላም ሴቶችን ወደ ሐቅ እንዲመለሱበትና ቆም ብሎ እንዲያስቡበት በማይጎዳቸው ህገ ደንብና መስፈርቱን ምክሩን ጠብቆ መጥቶ መታ እንዲደረጉ ፈቅደዋል። ከዛ አልፎ ተርፎ ግን ሊጎዳቸው በሚችል አይነት ምት መፈጸም የጥሩነታቸው ምልክት አይደለም አሉ ነቢ ዓለይሂ ሰላቱ ወሰላም። ሐታ ሰላም በሌላ ሐዲስ ላይ እናታችን አይሻ በዘገበችው قالت دخلت هند بنت عتبة امرأة أبي سفيان ሂንድ ገባች የሱፊያን ሚስት على رسول الله صلى الله عليه وسلم በነቢዩ ዓለይሂ ሰላቱ ወሰላም ላይ ገባች ትላለች እናታችን አይሻ። فقالت يا رسول الله እርሱ የአላህ መልእክተኛ إن أبا سفيان رجل شحيح አባ ሱፊያን ስስታም ነው ገንዘብ አይሰጥም አለች። لا يعطيني من النفقة ከወጪ አይሰጠኝም ما يكفيني የሚበቃኝ የሆነን ወጪ አይሰጠኝም። ويكفي بني ልጆቼንም የሚበቃ የሆነ አይሰጠኝም። إلا ما أخذت من ماله بغير علمه እሱ ሳያቅ የሆነ ነገር ብወስድ እንጂ አይበቃኝም እሱ የሚሰጠው እንዴት ይታያል ብላ ነቢ عليه الصلاة والسلام ጠየቀች። فهل علي في ذلك من جناح በዚህ ነገር እኔ ላይ ጉዳት ያመጣብኛል፣ አላህ ዘንድ እጠየቅበታለሁ፣ የቂያማ ቀን እዋረድበታለሁ፣ እንዴት ይሻላል ብላ ነቢ عليه الصلاة والسلام ጠየቀች። እንግዲህ ስርዓትና አደብ ያላት ሴትም እንደዚህ ነች። እንደፈለገች በባሏን ገንዘብ አትሆንም፣ እንደፈለገችም ወጪ አታደርግም፣ እንደፈለገችም አታባክንም። ነቢ عليه الصلاة والسلام ን መታ ጠየቀች። فقال الرسول صلى الله عليه وسلم የአላህ መልእክተኛም አሏት خذي من ماله ከገንዘቡ ያዢ بالمعروف ተገቢ የሆነውን ያዢ አላት። ما يكفيك የሚበቃሽ የሆነ ويكفي بنيك ልጆችሽን የሚበቃቸው የሆነን ነገር ውሰጂ አሏት ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ባለቤት ተገቢ የሆነውን ወጪ የማይሰጥና ጫና የሚፈጥርና የሚያስቸግር ከሆነ ከሱ ገንዘብ ያለ ፍቃዱም ለልጆችና ለሷ የሚበቃትን ያህል መውሰድ እንደሚችል ይህ ሐዲስ ይጠቁመናል። ይህም ሐዲስ ለሴቶች እስልምና ላይ ትልቅ መብት እንዳላቸው ነው የሚያሳየን። متفق عليه። በሌላም ሐዲስ ነቢዩ عليه الصلاة والسلام دينار أنفقته في سبيل الله በአላህ መንገድ ላይ ወጪ ያደረግከው ዲናር፣ ودينار أنفقته في رقبة ባሪያን ነፃ ለማውጣት ወጪ ያደረግከውም ዲናር፣ ودينار تصدقت به على المسكين እንዲሁም ደግሞ ዲናር ለምስኪን የሰጠኸው፣ ከነዚህ አሁን ከተጠቀሱ ወጪ ካደረግካቸው ነገሮች በላይ ደግሞ ዲናር ነው። أنفقته على أهلك أعظمها የበላይዋ ለቤተሰብ ወጪ የምታደርገው ነው አሉ ነቢ عليه الصلاة والسلام። ሌሎች አካሎች ከሌላ ቦታ ሊያገኙ ይችላሉ። አንተ ስር ያሉ ግን ለአንተ ሙርከኛ የሆኑ ሰዎች ግን ወዴት ሄዱ ያገኛሉ? ስለዚህ በቤተሰቦችህ ወጪ የምታደርገው ከነዚህ ከተጠቀሱ ሁላ ምንዳ አላቸው አሉ። ኢማም ሙስሊም ዘግቦታል። ስለዚህ ወጪ ማድረግም ስስታም ያለመሆን፣ በየካፌው፣ በየሆቴል ቤቱ፣ በየመንገዱ፣ በየቦታው ቸር እየሆኑ ቤት ላይ ጠንካራ መሆንና ስስታም መሆን ይሄ የመጥፎ ወንዶች ባህሪ ነው እንጂ የጥሩ ወንዶች ባህሪ አይደለም። ጥሩ የሆኑ ወንዶችማ ውጭ ያለውን ቀነስ ያደርጉና ቤታቸው ላይ ሰጠት ያደርጋሉ። ይህ ነው። አንዳንዶቹ ጭራሽ ለውጭ ሲያወጡ ደስ ይላቸዋል፣ ቤት ውስጥ ወጪ ሲያወጡ የሚጨንቃቸዋል፣ የሚረበሹ፣ 1000 ብር ሲጠየቁ ሽማግሌ የሚሰበስቡ፣ ውጭ ሲታዩ ግን እኔ ነኝ የምከፍለው እያሉ ልብሳቸውን ለመቅደድ ይደርሳል። ይህ አይደለም። ነቢ عليه الصلاة والسلام በማንኛውም ጉዳይ ወጪ ከምታደርገው ወጪ በቤተሰቦች ላይ የምታደርገው ወጪ አላህ ዘንድ ምንዳው ከፍ ያለ ነው አሉ። ስለዚህ በጥሩ መናኖር ከሚስት ጋር ድንበር ያለ መተላለፍ አደራ የተባልንበት ጉዳይ ነው። በሌላ ሐዲስ ነቢ عليه الصلاة والسلام خياركم خياركم لأهله አሉ። ከእናንተ ጥሩ ሰው ብሎ ማለት ለቤተሰቡ ጥሩ የሆነ ነው አሉ። وأنا خياركم لأهلي እኔ ደግሞ ለቤተሰቦቼ በጣም ጥሩ ነኝ አሉ ነቢ عليه الصلاة والسلام። ከነቢ عليه الصلاة والسلام የምንወስደው ነቢዩ ለቤተሰቦቻቸው በእኩል መስጠት ያለባቸውን ይሰጡ ነበረ። ከእናንተ ጥሩ ማለት ለቤተሰቡ ጥሩ የሆነ ነው፣ እኔ ደግሞ ለቤተሰቦቼ ጥሩ ነኝ አሉ ነቢ عليه الصلاة والسلام። ይህንም ሐዲስ ሼኹል አልባኒ ሰሂህ ነው ብሎታል። በሌላም ሐዲስ ነቢ عليه الصلاة والسلام ምን ይላሉ? فاستوصوا አደራ እላችኋለሁ አሉ ነቢ عليه الصلاة بالنساء خيرا ለሴቶች ጥሩ በመዋል አሉ ነቢ عليه الصلاة والسلام። ተመልከቱ፣ የአላህ መልእክተኛ ለሴቶቻችሁ ጥሩ በመሆን የሚያስፈልጋቸውን ነገር እስልምና በሚፈቅደው ህገ ደንብ ልክ እንድታደርጉ አደራ እላችኋለሁ አሉ ነቢ عليه الصلاة والسلام። ይህም ቡኻሪና ሙስሊም የዘገቡት ሐዲስ ነው። በሌላ ሐዲሳቸው ነብዩ عليه الصلاة والسلام أكمل المؤمنين إيمانا ከሙእሚኖች ኢማናቸው ሙሉ የሆነው አሉ ነብዩ عليه الصلاة والسلام أحسنهم خلقا ጥሩ ስነ ምግባር ያለው ነው። ቁጡ ያልሆነ፣ ተሳዳቢ ያልሆነ፣ ውሸታም ያልሆነ፣ ቀጠሮ አፍራሽ ያልሆነ፣ ጨካኝ ያልሆነ ሰው ነው እስልምና ላይ ኢማኑ ሙሉ የሆነ አሉ ነቢ عليه الصلاة والسلام። وخيارهم ጥሩዋቸው ደግሞ خيارهم ጥሩዋቸው አሉ ነቢ لنسائهم ለሴቶቻቸው ጥሩ የሆኑ ናቸው አሉ። ይህንም ሐዲስ ትርሚዚ ዘግቦታሉ፣ ሼኹል አልባኒ ቀዊ ነው ብለዋል። ስለዚህ ነቢ عليه الصلاة والسلام በጥሩ ባህሪ መኖርን፣ ለቤተሰብ ወጪ ማድረግን፣ ቁጡ ያለመሆንን፣ ገሊዝ ያለመሆንን፣ አምባገነን ያለመሆንን፣ ጋጠመጥ ያለመሆንን፣ ተሳዳቢ ያለመሆንን፣ ተማቺ ያለመሆንን፣ ሁሌ ቁጡ ያለመሆንን የአላህ መልእክተኛ መክረዋል። ከዚህ በተቃራኒ ባህሪ ይዞ ሂዶ በሴቶች ላይ ድንበር የሚያልፉ፣ ሴቶች እንደ ባሪያ ረግጦ የሚያኖሩ፣ ከቤተሰቦቻቸው እንዳይገናኙ አድርጎ ደማቸውን የሚያፈሱ፣ በህይወታቸው የሚቀልዱ፣ ጋጠወጥ የሚሆኑ ወንዶች ካሉ አላህ የቂያማ ቀን ይበቀላቸዋል። ለዚህ ነው ነቢ عليه الصلاة والسلام ከእናታችን አይሻ ጋር ይጫወቱ ነበረ። ስለዚህ ከሴቶች ጋር ገሊዝ፣ ጨካኝ፣ ኮስታራ፣ ተቀራርቦ ያለ ማውራት፣ ተመካክሮ ችግርን ያለ መፍታት ደረጃ መድረስ ይህ የጃሂሊዎች ባህሪ እንጂ የአማኞች ባህሪ አይደለም። በሌላም ሐዲስ እናታችን አይሻ እኔ ሀይድ ሁኜ የጠጣሁበት ቦታ ላይ ይጠጡ ነበር፣ እንዲሁም ደግሞ የበላሁት አጥንት ቦታ ላይ ደግሞ እሳቸውም ይበሉ ነበር ትላለች እናታችን አይሻ። ስለዚህ እስልምና ላይ የላቁ እንደሆኑ፣ ሳሊህ ልጆችን የሚወልዱ እንደሆኑ፣ ጭርታን የሚያስወግዱ እንደሆኑ፣ አዛኝም እንደሆኑ፣ ዘርንም ጠባቂ እንደሆኑ ተነግሮናል። የእስልምና ጠላቶች ግን ይመጡና ሙስሊሞችን ለመተቸትና እስልምናን ለመተቸት ሲፈልጉ የሆነ ጨረፍታዎችን እየያዙ انتشار ያደርጋሉ። ወደ ራሳቸው ቢኬድ የሚሰሩት ስህተት ስህተት አይደለም። ቤትን ሳይቀር ሀገር የሚያፈርስም ስህተት ይሰራሉ። ነገር ግን ወደ ሙስሊሞች ሲመጡ ግን ትንሿን ነገር ያጋንኗታል። በሌላ ሐዲስ ነቢ عليه الصلاة والسلام ሁሉም ነገር አላህን ማውሳት የሌለበት ጨዋታ ነው፣ ቀልድ ነው። አራት ነገሮች ሲቀሩ አሉ ነቢ عليه الصلاة والسلام። ከነዚህ ከአራት ነገሮች አንደኛው ባል ሚስቱን የሚያጫውተው ጨዋታ እንደ ቀልድ አይታይም አሉ ነቢ عليه الصلاة والسلام። ይህን ሐዲስ ሼኹል አልባኒ ሰሂህ ነው ብሎታል። ስለዚህ ይህን ያህል ለሚስቶቻችን ጥሩ እንድንሆንና ጋጠወጥ እንዳንሆን የሚያስፈልጋቸውን ነገር ማድረግ እንዳለብን በምንችለው ልክ አላህና ነቢዩን ዓለይሂ ሰላቱ ወሰላም እስካልተቃረኑና ፋህሻን ዝሙት ላይ እስካልወደቁ የእስልምና ድንጋጌዎችን እስካላፈረሱና ጋጠወጥ እስካልሆኑ ድረስ ጥሩ እንድንሆንላቸው ታዘናል በሸሪዓ። በሌላም ለጃብር ብኑ አብደላህ ብክራን ብታገባ ኖሮ አሉት ነቢ ዓለይሂ ሰላቱ ወሰላም፣ ታጫውትህም ነበር ታጫውታትም ነበር ብክራን ብታገባ አሉት ነቢ ዓለይሂ ሰላቱ ወሰላም። ስለዚህ እስልምና ላይ ባልና ሚስቶች መጫወትና መነጋገር፣ መግባባት፣ መመካከር፣ ለጉዳይ መፍትሄ ለመፍጠር በመካከላቸው ያለውን ችግር ለመፍታት መነጋገር እንዳለባቸውና መጫወት እንዳለባቸው እስልምና ያመላክተናል። ይህንን ሐዲስ ቡኻሪና ሙስሊም ዘግቦታል። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ لم يضرب الرسول صلى الله عليه وسلم زوجته قط፣ ሚስቶቻቸውን አንድ ቀንም ነቢ ዓለይሂ ሰላቱ ወሰላም መትተው አያውቁም። ዛሬ በየቦታው ጩኸት ሐታ አልፎ ተርፎ ወደ ግድያ የሚደርሱ ባልና ሚስቶች አሉ። አላህ የጠላቸው ሁለቱም ሀገራቸው የተበላሸ የሆነ ሰው መፈታት ብትፈልግ መፍታት ማይፈልግ፣ መፍታት ደግሞ ቢፈልግ መፈታት ማትፈልግ፣ ተካሮና ችግርን እያባባሱ ወደ ግድያ የሚደርሱ ባልና ሚስቶች አሉ። ይህ አላህ ዘንድ ትልቅ ችግር የሚያስጠብቅ ነው። ወይ ጥሩ ሆኖ መኖር ነው ሐቅን ተጠባብቆ፣ ወይንም ደግሞ አላህ በሚፈቅደው ሁኔታ ባስቀመጠው ህገ ደንብ መለያየት እንጂ አልላቀቅም ብሎ መጋደልና ዘርን ማበላሸት አላህ ዘንድ ጀሃነም ከሚያስጠብቅ ነገር ከትንሽ ችግር ተነስቶ ወደ ትልቅ ደረጃ መድረስ። ለዚህ ነው ነቢ ዓለይሂ ሰላቱ ሰላም አልመቱም። ዛሬ በጥፊ፣ በቦክስ፣ በመሳሪያ፣ በዱላ፣ በተለያዩ ነገር የሚደባደቡ ሰዎች አሉ። ይህ የጃሂሎች ስነ ምግባር ነው እንጂ የሙስሊሞች አይደለም። በሌላ እናታችን አይሻ በዘገበችው ሐዲስ ረዲየላሁ ተዓላ ዐንሃ ما ضرب الرسول صلى الله عليه وسلم፣ ነቢ ዓለይሂ ሰላቱ ሰላም አልመቱም ትላለች። بيده በእጁ شيئا قط አንድም ነገር አልመቱም ትላለች። إلا أن يجاهد في سبيل الله በአላህ መንገድ ላይ ጂሃድ ወጥቶ ቢሆን እንጂ ትላለች። ولا ضرب خادمة ኻዲማቸውንም አልመቱም ትላለች። ولا امرأة ሚስቶቻቸውንም አልመቱም ነቢ ዓለይሂ ሰላቱ ወሰላም። صححه الألباني ሼኹል አልባኒ ይህንም ሐዲስ ሰሂህ ብሎታል። ስለዚህ ነቢ ዓለይሂ ሰላቱ ወሰላም እንዲህ የሴቶችን ሐቅ ጠብቆ ይሄዱ ነበር። የሴቶችን ሐቅ ማይጠብቁ ወንዶች፣ ድንበር የሚያልፉ ወንዶች አማም አላህ ቅጣት ይጠብቃቸዋል። ቅድም ለማውሳት እንደሞከርኩት እትዳር ላይ ድንበር የሚያልፉ ወንዶች አሉ። ለዚህ ነው አላህ ሱብሓነሁ ወተዓላ የተለያየ ቁርአን ላይ ወንዶች በሴቶች ላይ ኃላፊ ናቸውና በዛ ኃላፊነታቸውን ደግሞ አማናቸውን እንዲጠብቁ የሚመክረው አላህ።
الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم.
الرجال قوامون ይላል አላህ። ወንዶች ጠንካሮች ናቸው على النساء በሴቶች ላይ بما فضل الله አላህ ባበለጣቸው ነገር بعضهم على بعض ከፊላቸው በከፊላቸው ባበለጣቸው ነገር የበላይ ናቸው ይላል አላህ ሱብሓነሁ ወተዓላ። وبما أنفقوا በሚለግሱት ሲሳይ ይላል አላህ ሱብሓነሁ ወተዓላ። ስለዚህ የሴቶችን መብት መጠበቅ እንዳለብን አላህ ሱብሓነሁ ወተዓላ መክሮናል። ለዚህ ነው አላህ ሱብሓነሁ ወተዓላ በሁለት ሴቶች መካከል እኩል ማድረግ
ولن تستطيعوا أن تعدلوا بين النساء ولو حرصتم فلا تميلوا كل الميل فتذروها كالمعلقة وإن تصلحوا وتتقوا فإن الله كان غفورا رحيما.
ولن تستطيعوا አትችሉም ይላል أن تعدلوا بين النساء በሁለት ሴቶች መካከል እኩል ማድረግ አትችሉም። ولو حرصتم ብትጓጉ እንኳን ይላል። ግልጻዊ በሆነ ዱንያዊ በሆነ ነገር እኩል ይደረጋል። በውስጥ ነገር ግን ብትጓጉም እኩል ማድረግ አትችሉም ይላል አላህ ሱብሓነሁ ወተዓላ። ነገር ግን ውጫዊ በሆነ ነገር ወደ አንዷ ዘንብሎ አንዷን መበደልና በአንዷ ላይ ድንበር ማለፍ አላህ የከለከለበት ጉዳይ። ለዚህ ነው አላህ ሱብሓነሁ ወተዓላ فلا تميلوا كل الميل فتذروها ማዘንበልን እንዳታዘነብሉ ይላል አላህ ሱብሓነሁ ወተዓላ። ልትዋት ይላል كالمعلقة የተንጠለጠለች አድርጋችሁ ልትዋት እንዳታዘነብሉ ይላል። ሰማይና ምድር እንደተራራቀው አድርጎ አንጠልጥሎ መተው፣ ወይ ትዳር አይባል ወይ ፍቺ አይባል፣ በመሃል አንጠልጥሎ መተው፣ ይህ አላህ ሱብሓነሁ ወተዓላ የከለከለበት ጉዳይ ነው። وإن تصلحوا ብታስተካክሉ፣ وتتقوا አላህን ብትፈሩ فإن الله كان غفورا رحيما አላህ ይቅር ባይና ማሪ የሆነ ጌታ ነው ይላል። እምቢ ብላችሁ ግን ድንበር ካለፋችሁ ግን የቅያማ ቀን አላህ ሱብሓነሁ ወተዓላ ይይዛችኋል እያለ ነው። ስለዚህ በሴቶች ላይ ድንበር ማለፍን የተከለከልንበት ጉዳይ አንጠልጥሎ መተውም አይቻልም። ወይ ትዳር አይባል፣ ወይ ፍቺ አይባል፣ ወይ ሌላ ቦታ ሂዳ እንድታገባ ነፃነት አይሰጣት፣ ወይ የምትፈልገው ነገር አይደረግላት። አፈና ይህ አላህ ሱብሓነሁ ወተዓላ የከለከለበት ጉዳይ። ሰማይና ምድር ተራርቆ እንዳለው አንጠልጥላችሁ እንዳትተው፣ ወይ ትዳር አይባል ወይ ፍቺ ማይባል አይነት ኑሮ እንዳታኖሩ እያለ ነው። ስለዚህ አላህ ሱብሓነሁ ወተዓላ እኛ ላይ ያስቀመጠውን ሐቅ ጠብቀን ልንወጣ ግድ ይላል። እኛ ላይ ያስቀመጠውን ሐቅ ማንወጣ ከሆነ የኛ ሐቃችንም የተበላሸ ነው የሚሆነው። ዘርም የተበላሸ ይሆናል። ሁሌ ትችት የበዛበት ይሆናል። ሁሌ መጎራመምና ሁሌ መተቻቸት፣ ሁሌ መናናቅ፣ ሁሌ ያለመግባባት፣ ሁሌ ያለመስማማት ቤታችን ላይ ነሽር ይሆናል። አላህን ፈርተን ሴትም ወንድም ሁላችንም ወደ አላህ ቁርአን ወደ ሐዲስ ስንመለስ ለአላህ እጅ እግራችን ስንሰጥ ሐቃችን ስንጠብቅ ግን ሁሉ ነገራችን ሳህል ይሆናል። ዙልም ካለ ግን ውርደት ነው የሚጠብቀን። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም اتقوا الظلم አሉ፣ በደልን ተጠንቀቁ። فإن الظلم ظلمات يوم القيامة፣ በደል የቅያማ ቀን ተደራርቦ ነው የሚመጣው ይላሉ ነቢ ዓለይሂ ሰላቱ ወሰላም። አላህም ሱብሓነሁ ወተዓላ ሐዲስ አልቁድስ ላይ إني حرمت الظلم على نفسي፣ በነፍሴ ላይ ዙልምን ሐራም አድርጌያለሁ፣ وحرمته بينكم፣ በእናንተም መካከል መበዳደልን ሐራም አድርጌያለሁ ይላል አላህ ሱብሓነሁ ወተዓላ። ስለዚህ መበዳደል የቅያማ ቀን ተደራርቦ ይመጣልና ባሎች ለሚስቶቻቸው የሚኖሩበትን ማስተካከል፣ ምግባቸውን ማቅረብ፣ ልብሳቸውን ማዘጋጀት፣ አላህን እንዲፈሩ በጥሩ ማዘዝ፣ ከመጥፎ መከልከል፣ ህገ ደንባቸውን ጠብቆ እንዲኖሩ ማድረግ የባሎች ግድ ነው። በምንችለው ልክ ጎንበስ ቀና ማለት እንዳለብን አላህ አዞናል። የአላህን ህገ ደንብ እስካልጣሱ ድረስ። የአላህን ህገ ደንብ ሲጥሱ ግን አላህ ያስቀመጠው ህገ ደንብ እነሱ ላይ ይፈጸምባቸዋል። ስለዚህ አላህ ሱብሓነሁ ወተዓላ ሁላችንም ያለብንን ሐቅ ጠብቀን ዱንያም ላይ አኼራም ላይ የበላይነት ከሚያገኙ ሰዎች ያድርገን። ያለብንን ሐቅ ደግሞ ጥሰን ዱንያም ላይ አኼራም ላይ ከሚዋረዱ ሰዎች አይነት አያርገን። ሐቅ ላይ አጽንቶ እዛው ሐቅ ላይ ይግደለን። ቀብርም ላይ ጥያቄያቸውን በስነ ስርዓት ከሚመልሱ ሰዎች ያድርገን። በበርዘኹም ዓለም የሰላም ህይወት ከሚኖሩት ያድርገን። የቅያማም ቀን የነቢዩን ዓለይሂ ሰላቱ ወሰላም ሸፋ አግኝቶ ሀውዳቸውን ጠጥቶ ጀነት ከሚገቡት ያድርገን። አላህ ሱብሓነሁ ወተዓላ ያሳለፍናቸው ግፍና በደሎችን ይቅር ይበለን። በሚቀረው ህይወታችንም ወደ እስልምና ድንጋጌዎች ተመልሰን ተውበት አድርገን ያለፈውን ይቅር የምንባልበትን ኸይር ስራ የምንሰራ ያድርገን። ከክፉ ባህሪና ከክፉ አይነት ስነ ምግባር ከመፈጸም አላህ ሱብሓነሁ ወተዓላ ይጠብቀን። ጀዐለኒ አላሁ ወኢያኩም ሚነ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።